ወይኔ በላቸው፣ ወይኔ በላቸው ቤተሰብ፣ ትላንትና ቲክቶክ ላይ እቺ ዘረጦ ዝርጥርጥ ከኋላ በኩል መታ ልጥፍ ስትልበት እሪ ያለን ተለጠፈችበት ብለን ማለት ነው። እንዶ ይገርማችኋል ወይ ብለው ዛሬም ደግሞ አብርሃም በኋላ በኩል መጥቶ ልጥፍ አለ ማለት ነው። ኧረ አንዳች ነገር እንደው የሚለጥፍ ይለጥፋችሁ እናንተ። ስለመለጣጠፉ እንደርስበታለን። ምንድን ነው የለበሰችው ልብስ? ወይኔ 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 ወይኔ! እንዶ እኮ የተጣበቀ ሆነ እንጂ እኮ የሆነ ንፋስ መጥቶ ግልብ ቢያደርገው እኮ ማሰላመ ከነመናምኗ ይታያል ማለት ነው። ኧረ አንቺ ሴትዮ ማነው ፈቶ የለቀቀብን? ቤተሰብ ማነው ፈቶ የለቀቀብን? ዛሬም እሄድባታለሁ። ምንም ማድረግ አይቻልም። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ የሆኑ፣ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የማናት የሄርሜላ ይቺ ራቆታምና እንዲሁም ደግሞ የአሸብር ቪዲዮ ነው ማለት ነው። ግም ለግም አብረሃዝ ግም ይላል እኮ የሀገሬ ሰው ማለት ነው፣ ሲተርትም ማለት ነው። እኔ የምለው ምንድን ነው እናንተ ልጆች ተግማማችሁ እንዲሁ ግምት አላችሁ ማለት ነው። እንዱ አብርሃም እውነቴን ነው የምልህ ያከበርኩ ሀክል ላቀልህ አሁን ትንሽ ነው የቀረኝ ማለት ነው። እውነቴን ነው የምልህ ላቀልህ ትንሽ ቀርቶኛል ማለት ነው። እኔ የምለው ምን ጉድ ናችሁ? እንዶ ትላንትና እሷ መታ ከኋላ በኩል ልጥፍ አለችበት ማለት ነው። እውነት ተለጠፈችበት በሚያስጠላ ሁኔታ ማለት ነው። ዛሬም በኋላ በኩል እንግዲህ ዘፈኑ የዘፈነላት እሱ ነው። ዛሬም ለሷ ማለት ነው የሚያስታውሰኝ የሆነ ነገር። እኔ የእናንተ ዘፈን አልሸመድዳላችሁም። የሚሸመድድ አንዳች ነገር ይሸምድዳችሁና ማለት ነው። ምድረ ወስላታና ዋልጌ ሁላ ማለት ነው። በኋላ በኩል ቀስ ብሎ ልጥፍ ሲልባት እንግዲህ እንደምታዩት ማለት ነው። እሷ መለስ ብላ እቅፍ አድርጋ ሳመችው። ከሳመችው በኋላስ የሚያሳየው act እሱ ማለት ነው በጣም የሚደብር ማለት ነው። እኔ የምለው ምን እየሆናችሁ ነው እንዴ? ምን እየሆናችሁ ነው? ምንድን ነው? እኔ አሁን እውነት በእናንተ ላይ በጣም መናገር አለብን፣ በእናንተ ላይ መስራት አለብን ከዚህ በኋላ ማለት ነው። እውነት ለመናገር አንቺ ሴቷ ማለት ነው፣ አንቺ ሴት ወራዳ፣ አንቺ አሰዳቢ ባለጌ ቆሻሻ ማለት ነው። እኔ በደንብ ልነግርሻለሁ ዛሬ ማለት ነው። እምሰሪው በጣም የሚያስጠላ የሚደብር ነው። ነገ የሚያሰድብሽ ነገር ማለት ነው። ምናልባት ትላንትና የሆነ ነገር አይተሽ ነው ዛሬ የመጣሽው ማለት ነው። የዛን ሰው ቦታ አተካለሁ ብለሽ ነው ያሰብሽው ማለት ነው። እውነት ዘላለምሽ ትሰደቢያለሽ እንጂ የዛን ሰውን ቦታ መተካት በፍጹም አትችይም። አንቺ ሴትነትሽን ያረከሽ ርካሽ ማለት ነው። እኔ የፈለገውን ነገር ቢሆን በእንደዚህ አይነት መልኩ መላላጥ፣ መጋጋጥ፣ ደግሞ የለበሽው ልብስ ሲያስጠላ እንዲህ። አሁን እኮ ፓንትሽን የፓንትሽ color ልናየው ትንሽ እኮ ነው የቀረን ማለት ነው። ትንሽ እሺ፣ ምንድን ነው እያስተላለፋችሁ ያላችሁት ማለት ነው እንዴ? ተተኪው ትውልድ እንደናንተ እንዲሆን ነው የምታሳዩን ወይስ ምንድን ነው? በዚህ በኩል ማለት በዚህ ልክ እንደዚህ መውረድ ማለት ነው። ምንድን ነው ከባለ ትዳር ወንድ ላይ እንደዚህ መንጠልጠል ማለት ነው? አንተም ራሱ ሚስትህን እያሰደብክ፣ ሚስትህን እያስረገጥክ፣ እርጉዝ ሚስትህን እያዘቀዘቅክ አንተ እንደዚህ ከሴት ጋር መጥቶ መላላጥ መጋጋጥ ምንድን ነው? አይደብርም እንዴ? እንዲህ ገንዘብ እኮ የትኛውም ስራ ብትሰራ የምታገኘው ነገር እኮ ነው። እንደዚህ ክብርህን ውርድ አድርገህ የሚያስጠላ የውጭ ፊልም የመሰለ እየተጋጋጥክ እየተላላጥክ፣ በዛ ላይ ምላሱን የሚልሰው ነገር የሆነ በቃ አፉ ላይ የሚያሳየው act ምናምን በጣም የሚደብር ማለት ነው። አብርሃም በጣም እየወረድክ እያስጠላህ ነው ያለው ማለት ነው። በቃ አንተ ወንዶቹ ልክ እንዳንተ እንዲሆኑ ነው እያስተላለፍክ ያለው ማለት ነው። የወረድክ ማለት ነው። በጣም እየወረድክ ነው ያለው ማለት ነው። ምንድን ነው ነጌ ወይስ ትዳራችሁ ትክክል አልነበረም ወይስ ያገባሃት ሩታ ማለት አላገባሃትም ማለት ነው? ሩታ አልተጋባችሁም ማለት ነው። እኔ አሁን እኮ እውነት እኔ ድራማ እየሆነ እያወቅኩኝ ራሱ ውስጤ ላይ የሆነ ነገር እንትን እያለብኝ ነው ያለው። ምክንያቱም ለምን መሰላችሁ እንደዚህ አይነት ጥያቄ የምጠይቀው? ቀለም ምን ሆነሽ ነው እንዳትሉኝ፣ እኔ ምንም አልሆንኩኝም። ለምን መሰላችሁ? እኔ በሆድ ውስጥ ያለው ልጅ ነገ ምንድን ነው የሚያየው? ምንድን ነው የሚጠይቀው ጥያቄ? አንተ ትክክለኛ ሩታ ትክክለኛ ሚስት ካልሆነች፣ ልጁ ያንተ ካልሆነ፣ እውነቴን ነው የምልህ ትክክለኛ ነገርን ተናገር እንጂ እንደዚህ አትጋጋጥ፣ አትላላጥ። ነገ በአንተ የተወለደው ልጅ ምን አይቶ ነው እኔ ምን አይቶ ሊያድግ ነው የፈለገው? ወይስ ለሚጠይቅህ ጥያቄ ምን መልስ አለ? እንደዚህ አይነት እንደዚህ ወረደ አስቀያሚ የሆነ ስራ እየሰራ ማለት ነው። ሲቀጥል ትውልድ እያበላሸህ ነው። አንተ ትውልድ እያበላሸህ ነው። በሚዲያ በቀጥታ በቃ ዝሙት ነው እያስተላለፍክ ያለኸው ማለት ነው። በቃ አንተ ዝሙተኛ ልትሆን ነው። በቃ አንተ ጥሩ ጀግና ወንድ ነህ፣ በቃ ጎበዝ ነህ፣ ወጣቶችን ታበረታታለህ፣ ጓደኞች ታሳድጋለህ ብለን ስናወራ አንተ በዛ ከምኔው አውቶማቲክ ተገልብጠ ዝሙተኛ እንደሆን ካላወቅኩም እንዲህ በዚህ ልክ እየተጋጋጥክ ባለትዳር እኮ ነህ እንዴ! በቅርቡ የልጅ አባት ልትሆን እኮ ነው። ልጅ ልታቅፍ እኮ ነው። ምንድን ነው በዚህ ልክ ማለት ነው? ሺ ጊዜ ስራም ቢሆን ማለት ነው እንደዚህ መለጣጠፍ፣ እንደዚህ መውረድ ማለት ነው። እኔ የሚመክራችሁ ቤተሰብ የለም። ምን ነው ጋሽዬ ለድራማ ብቻ ነው እንደሚመጡት? እንደዚህ አይነት እርኩስ የረከሰ ስራ ስትሰራስ ሊመክሩ አይመጡም ማለት ነው? እንዴ ቤተሰብ ምን እያየ ነው በዚህ እንትን ማለት ነው? የሆነ በዚህ ዙሪያ ላይ እኛ ይሄ ስራቸው ማስቆም አለብን። ወላሂ እውነቴን ነው የምላችሁ። በቃ ወጣት ምን እያስተማርክ እንደሆነ አላውቅም። አንቺም ዝሙተኛ ራቆታም ሴት ማለት ነው። አንቺስ ምንድን ነው እህቶችሽን እያስተማርሽ ያለሽው ማለት ነው? ተተኪው ትውልድ ምን እያስተላለፍሽ ምን እያስተማርሽ ነው ያለሽው? ብልግና በኢትዮጵያ ምድር ብልግና እንዲስፋፋ እንዲህ ራቆትሽን አስፋልት ወጥተሽ ለምን ፓንት ለብሰሽ ከዚህ ሁሉ ማለት ነው። ይሄ እኮ ከፓንት አይተናነስም። ፓንት ለምን ለብሰሽ አትመጪም? ለምን የፓንቱ color ን አታሳይንም? ጎንበስ ብቲማ የፓንቱ አይነቱ እናየዋለን። Bikini ይሁን ምን ይሁን እናየዋለን ማለት ነው። እናንተ ቆሸሻችሁ እኮ እኛን ቆሸሽን እኮ። أعوذ بالله من الشيطان الرجيم። እንዲሁ ምን ጉድ ነው እናንተ ቆሻሻ አሰዳቢዎች ማለት ነው። ስታስጠሉ በዚህ ልክ ወርዳችሁ ስትመጡ በጣም ነው የምትደብሩት። ድራማ ነው ልትሉን አትሞክሩ። እንደዚህ አይነት የወረደና እንደዚህ አይነት አስቀያሚ ድራማ የለም። እዚህ እየተጋጋጡ ሚስትን አስረግዞ ቤት አስቀምጦ ከማንን ሴት መላላጥና መጋጋጥ እዚህ ድራማ ሊባል አይችልም። አብርሃም ከዚህ ከመጥፎ ስራ ተመለስ። እንደ በፊቱ ስራ ስራ። ምንድን ነው እንደዚህ መውረድ፣ እንደዚህ መርከስ ማለት ነው? ምንድን ነው ያለችው? ሰሞኑ አንዳንድ comment ኦች እያየሁኝ ነው። እናንተ ግን በሌላ መንገድ እየወሰደ ምን አባሽ እንዴት ልናየው ትፈልጊያለሽ ታዲያ? እንዴት ልናየው ትፈልጊያለሽ ታዲያ? ጥሩ ጓደኛ ሆነኝ ከአንተ ጋር አብሬ እቀጥላለሁ እያልሽ እኮ አመጣጥሽን በጣም የሚያስጠላ በጣም የወረደ የምትሰሪው ታዲያ በምን መልኩ እንድናይልሽ? አንቺ እኮ እውነቴን ነው ምልሽ፣ ትክክለኛ እኮ የነጮች ፊልም ነው እየሰራሽ ያለሽው ማለት ነው። የነጮች ድርጊት ነው እያደረግሽ ያለሽው ማለት ነው። እኔ ዛሬ መጥቶብኛል፣ ቀለሟ ምን ሆነሻል እንዳትሉኝ በደንብ አድርጌ ነው የምወርድባቸው ማለት ነው። እኛ እኮ እነሱ ስለ እነሱ እልል ስንል ስናወራላቸው እኮ በቃ ፈላባቸው። ትላንትና በኋላ በኩል መታ ተለጠፈችበት ብለን ስንናገር ዛሬ ደግሞ እሱ መጥቶ በተራውን በኋላ በኩል ይለጠፍባታል። የሚለጥፍ ነገር ይለጥፋችሁ፣ ወራዳ የወረዳችሁ ማለት ነው። በመጀመሪያ ሚስትህን ተንከባከብ። ሚስትህ የአንተ እንክብካቤ የምትፈልግበት ሰዓት ነው። ሚስትህን አስከብር። ሚስትህን እያሰደብክ በየቲክቶክ ሚስትህን እያሰደብክ በዩቱብ ሚስትህን እያሰደብክ በየተራ በየቤቱ እንደ እንትን እየከፋፈልካት አስሩ ቤት እየመጣች አንተ እዚህ ትላላጣለህ ማለት ነው። በዚህ ልክ እኮ ትዳር እንዲወርድ ነው እንዲረክስ ነው እያደረክ ያለው ማለት ነው። አብርሃም እኛ እንወድሃለን፣ እናከብርሃለን። ነገር ግን በዚህ ልክ አትውረድ። በቃ ያስጠላል። ነገ ለምትወልደው ልጅ መልስ የለህም። ምን መልስ እንደምትመልስለት አላውቅም። ነገ ልጅህን እንዲሸማቀቅ ነው እያደረክ ያለው ማለት ነው። አባትህ እንዲህ ነበር እንዲባል ነው እያደረክ ያለው ማለት ነው። እንዲህ ከንፈር ለከንፈር ከሴት ጋር ባለጌ ዝሙተኞች ስታስጠሉ አሰዳቢዎች ማለት ነው። ሲቀጥል በአሁን ሰዓት ቡታጀራን እያሰደባችሁ ነው ያላችሁት ማለት ነው። የቡታጅራ ሴት እየተባለ የቡታጅራ ወንዶች እየተባለ እያሰደባችሁ ነው ያላችሁት ማለት ነው።